ጌታ ይባረክ። ክብር ለማን ይሁን? እሺ አንዴ አጠገባችሁ ያለውን ሰው አሁን በሉት፣ ጨብጡትና አሁን የእግዚአብሔርን እጅ በዚህ ጉባኤ ታያለህ። እስኪ የእግዚአብሔርን እጅ ለማየት የተዘጋጀ ሰው አባሴ ፓዳልፋ ሺካ ባባራሲ ባባባዶ። እሺ እጃችሁ ከፍ አድርጉ። መጽሐፍ ቅዱስ እንዲህ ይላል በመዝሙር 74 ላይ፣ ዘንዶውን ቀጠቀጥህ፣ ለኢትዮጵያም ልጆች ምግባቸውን ሰጠህ፣ በባሕር ውስጥም ያሉትን የእባቦችንም ራስ ሰባበርህ ይላል እግዚአብሔር ቃል። ቀኝ እጃችሁ ከፍ አድርጉና አየሩ ላይ ያለውን በዚህ ፕሮግራም ላይ ሊሆን ያለውን ነገር ለመገዳደር የተላኩትን እያፈረሳችሁ ጸልዩ እስኪ። ድንዛዜን የሚረጩ፣ ሐሲምን የሚረጩ፣ ከደጋሚዎችና ከሟርተኞች መንደር ተልኮ ወደዚህ ጉባኤ የመጡትን እስኪ እያዋረዳችሁ ጸልዩ። የዲያብሎስ ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ ይላል። ሁሉ ሰው እያፈረሰ ይጸልይ እስኪ። ሰይጣንን የማይቃወም ሰው አደጋ ላይ ነው ያለው። ሁሉ ሰው ይቃወማው። በኢየሱስም ስራችሁ ይፍረስ። የጨለማ ስራ ይፍረስ። የጥልቁ ስራ ይፍረስ። የሟርተኞች ስራ ይፍረስ። የመተተኞች ስራ ይፍረስ። የደጋሚ ስራ ይፍረስ። የሲፓጃኒያ ማሲካ አፍርሱ፣ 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 አፍርሱ። ውሃ እንደሚፈርስ እግዚአብሔር ጠላቶቼን አፈረሳቸው እንዳለ ዳዊት። አፍርሱ፣ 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 አፍርሱ። አንድ ደቂቃ ነው የሰጠኋችሁ። አራ በመንፈስ ሆናችሁ ነው። በመንፈስ ውጪ መጨረሻ ላይ ያላችሁ ሰዎች ታዛቢዎች ናችሁ፣ ተመልካቾች ናችሁ እንዴ? እስቲ እጃችሁ ዘርጉና አፍርሱ ከህይወታችሁ ላይ የትኛውም አይነት የጠላት system፣ የጨለማ ስራ የፈረሰ ይሆን፣ የፈረሰ ይሆን፣ የፈረሰ ይሆን። አፍርሱ፣ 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 አፍርሱ። አንዴ ልቀቅ አየሩን፣ ልቀቅ አየሩን። የሰማይ ደጆች በኔ ትይዩ ይከፈታሉ። የቅባት ደጆች ይከፈታሉ። የመንፈስ ደጆች ይከፈታሉ። የኃይል ደጆች ይከፈታሉ። የስፔርታማያ ልሳን ያላችሁ በልሳኖቻችሁ ጸልዩ። እስኪ አየሩን እያስለቀቃችሁ ቬላ ፓካት ያላ ፔሎሲኮ ሩማያ ሴፔፔራና ሞሎጂኒፋ ሪፖሊካ ፔላሲኮ ሩማያ ሴፕራቴላ ቬሉስታ ሎባያ ሴኪ ፓፓፓሮ ጂማማ ማኬሎ ሲቦሪያ ሉባ ካቲያናማ አይፕሬኖ ሲካማማማሽ ሮሲ ሩባያ ሴፔፔኒያስ። እስቲ እጃችሁ ከፍ አድርጉ። ዛሬ ጸልያለሁ። በትንቢተ ኢሳይያስ 32 ላይ እንደዚህ ይላል፣ ግብፃውያን ሰዎች እንጂ አምላክ አይደሉም። እግዚአብሔር እጁን ይዘረጋል፣ ረጁም ተረጁ ምን ይላል? ይሰናከላል። ሁለቱም አብሮ ምን ይላሉ? ይጠፋሉ። የዚህ ከተማ አለቃ ተመትቷል፣ ተሸንፏል። እጅ ዘርጋና እስቲ ተሸንፏል። እጃችሁ ዘርጉና እስቲ ተሸንፏል በሉ። ተመቷል፣ ተዋርዷል። በኢየሱስ ስም በሉስ፣ በኢየሱስ ስም በሉስ። የጨለማ ስራ፣ የክፋት ስራ፣ ኧረ ጮክ በሉና በሉስ ያኔ ፈረሰ በሉ። በእግዚአብሔር ሐሳብ ላይ ከፍ የሚለውን የሰውን ሐሳብ በኢየሱስ ስም ፈረሰ፣ ፈረሰ፣ ፈረሰ። አጠገባቸው ያለው ሰው እንዲህ በሉት፣ ገፋ አድርጉትና እያየኸኝ አሁን እቀየራለሁ በሉት። ማን ነው? ማን ነው? ማን ነው? አንድ ሰው እያየኸኝ አሁን እቀየራለሁ የሚል። ማትጠብቁትን ነገር በስልክ ተደውሎ ይነገራቸዋል። በሩ ተከፈተ እኮ፣ ነገርሽ እኮ ተለቀቀ እኮ፣ የተያዘው ተለቀቀ፣ የተማረከው ተመለሰ። እግዚአብሔር እንደዚህ አለኝ፣ በ1300 ሰዎች ላይ በጆሮአቸው ነገ ጠዋት አዲስ ነገር ይሰማሉ አለ። የኔ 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 ነው የሚል ዘሎ ይውሰድ። እሺ አለ። ዘሎ የዘሎ ዘሎ ይውሰድ። እግዚአብሔር አዲስ ነገር ያደርጋል። አጠገባቸው ያለው ሰው እግዚአብሔር በሉልኝ፣ ባካችሁ እግዚአብሔር አዲስ ነገር ያደርጋል በሉ።
አሁን ነው የሚያደርገው በሉት። የሆነ ነገር አሁን ይሆናል በሉት። አሁን በሉት፣ ጮክ በሉና ያንተ ነገር በጠላት ፊት ይነሳል፣ ይነሳል። የወደቀ ነገር ዛሬ ማታ ይነሳል። ነገ ጧት ትረከባለህ፣ ትረከባለህ በሉ። ትረከባለህ፣ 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 ትረከቢያለሽ። ያመነ ሰው፣ ያመነ ሰው እጁ ከፍ አድርጎ አሜን፣ አሜን። ይኸው ስሙኝ፣ መጽሐፍ ቅዱስ እንደዚህ ይላል። ሐዋርያት ሥራ ምዕራፍ 12 ላይ ምን ይላል? ያዕቆብን ከቀላና ከገደለ በኋላ ንጉሥ ሄሮድስ ይላል ደግሞ ማንን ያዘ ይላል? ጴጥሮስን ያዘ ይላል። ቤተ ክርስቲያንም ነቃችና ሁለተኛው step ላይ ይሄ ጴጥሮስ ደግሞ የወንጌል ፊት ተወራሪ ነው፣ የወንጌል ፊተኛ ነው፣ አርበኛ ሰው ነው። ኢየሱስ በትላልቅ ነገሮች ላይ ሾሞት የሄደ ሰው ነው። የሚገርም ነገር ለዚህ ሰው ቤተ ክርስቲያን አጥብቃ ስትጸልይ ይላል ወደ ሶስት ዘብ አልፎ የከተማ ዋናው በር ጋር ሲደርስ የከተማ በር ዋናው በር ምን ሆኖ ይላል? አውቆ ተከፈተ ይላል። እሱም አይደለም። የሚገርመኝ ነገር ማለት አጥብቆ ሲጸልዩ የነበረው የጸሎታቸው ርዕስ መጣና በራፍ አንኳኳ። ልተንብይ በአንድ ሰው ላይ፣ ነገ ጧት እስከ ተኛችሁበት መኝታ፣ እስከ ተቀመጣችሁበት ስፍራ፣ እኔ ነቢይ ነኝ። እግዚአብሔር ያፌን ቃል ያከብራል። እላችሁ ላይ ተነብያለሁ። ተማሪ ልትሆን ትችላለህ። ሰራተኛ ልትሆን ትችላለህ። የመንግስት ሰራተኛ፣ ነጋዴ ልትሆን ትችላለህ። እስከ ዛሬ የጸለይክ የጠበቅከውን ነገር 2009 ላይ የወጣችዋ ጀንበር ሳትጠልቅ የሰማይ አምላክ እግዚአብሔር ነገ ጠዋት ነገርህን ያስረክባል። ውሰድ፣ ውሰድ፣ ዝለልና ውሰድ። በደንብ ዝለልና ውሰድ። በደንብ ዝለልና ውሰድ። የቁልፉን ውሰድ። ሁለት፣ ሁለት፣ የመጨረሻ፣ የመጨረሻ። እሺ፣ አንድ ሰው፣ አንድ ሰው የሚያምን ሰው እጁን ያንሳ። አንድ ወንድም የዛሬ 5 ወር መጣና እንደዚህ አለኝ፣ ነቢይ መስፍን አለኝ። አቤት። አሜሪካ ኤምባሲ አምስት ጊዜ ገብቻለሁ። አምስት ጊዜ ተከልክያለሁ። ባለቤቴ ውጭ ናት፣ እኔና ልጄ ነን ኢትዮጵያ ውስጥ። አምስተኛው ላይ እንዲህ እንደምትጸልይ ሰዎች ነገሩኝ አለ። እሺ አልኩት። ወደ ቤተ ፋጌ መጣሁ አንተ እንድትጸልይልኝ አለ። ስመጣ ህዝቡ ብዙ ስለነበረ ልጸልይልኝ አልቻልክም አለ። እሺ ምን ሆነልህ አልኩት። አይ ልጸልይልኝ ስላልቻልክ፣ ምንም ማድረግ ስላልቻልክ በግቢው አፈር ላይ ፓስፖርቱን ጠረኩ። አፈሩ ላይ ፓስፖርቱን አስቀመጥኩና ጠረኩበታል። ይሄ ሰው ባይጸልይም የዚህ ግቢ አፈር ይሰራል ብዬ አመንኩ። ሄድኳል። 5 ዓመት ነው ተከታታይ የተከለከልኩት አለ። ፓስፖርቴን ብቻ ነው የሰጡት ቪዛ ለሚመጣ ሰው አለ። ፓስፖርቴን ሲሰጥ አንድ ጥያቄ ሳይጠይቀኝ congratulation ብሎ ቪዛ። ታምናላችሁ? በኢየሱስ ስም አሁን የረገጣችሁበት አፈር ላይ እኔ የእግዚአብሔር ሰው ከሆንኩ ይዛችሁ የመጣችሁትን መርገም፣ ይዛችሁ የመጣችሁትን ቀንበር፣ ይዛችሁ የመጣችሁትን በሽታና እርግማን ከአሁን ሰዓት ጀምሮ በአፈሩ ላይ የእግዚአብሔርን ክብር ጠርቻለሁ። አጋንንት ላይቆም፣ በሽታ ላይቆም፣ መተት ላይቆም፣ እርኩሰት ላይቆም፣ ክፋት ላይቆም፣ ከዚህ ሰዓት ጀምሮ እስከ ዛሬ ድረስ የተከተላችሁ ከእግራችሁ ከአፈሩ በታች ተቀብረዋል። አንድ ሰው ሲርገጥና ተቀበረ ይበለ። በል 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 በል። ይሄ ሁሉ የምትመሰክሩ ናቸው። ምንድን ነው? 15 ዓመት።
ዛሬ ጠዋት የእግዚአብሔር ሰው በውሃ ላይ ቃል አውጥተህ በጸለይክ ሰዓት ለ15 ዓመት ሰውነቷ ላይ የነበረ ኪንታሮት በአስደናቂ ሁኔታ የፈውስ ኃይል አልፎ መዳኗን በሰውነቷ አረጋግጣለች። ሃሌሉያ።
እሺ፣ እሺ፣ ሌላስ?
ለ2 ወር ሙሉ ከማህፀኗ ደም ሲፈስ የነበረ 2 ወር ሙሉ በተከታታይ ደም ሲፈሳት የነበረ፣ ከማህፀኗ ሽታ ያለው ፈሳሽ እየወጣ የነበረ፣ አርብ ዕለት በተጸለየው በውሃ ላይ ፈውሷን አግኝታለች።
2 ወር ሙሉ። አርብ ዕለት።
አርብ ዕለት።
ደሟ ቆመ።
ደሟ ቆሟል።
ባካችሁ አርባ ምንጭ፣ አርባ ምንጭ፣ አርባ ምንጭ፣ አርባ ምንጭ፣ አርባ ምንጭ። አንድ ሰው እጁ ከፍ አድርገው ኢየሱስ ነው ይበል ባካችሁ።